አሰላሙ አለይኩም፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? እስኪ subscribe እያደረጋችሁ ዩቲዩቤን አሳድጉልኝ። እና ዛሬ ደግሞ እኔና ገኔ ወደ ሱቅ ልንወጣ ነው። ቤት ብቻ እንዴ እንዴት እንዴት ነው የሚያደርገኝ? ሆ ቤት ብቻ ምናምን እዚህ ኩሽና ቤት መጥረግ ምናምን ብቻ በቃ ሰልችቶናል። እና የ family ሰርግ አለ እና ለሰርግ ልብስ ግዙ ተብለን ወደ ሱቅ ልንወጣ ነው እላችኋለሁኝ። በቃ እንደዚህ አድርጎናል እንግዲህ። እስኪ አብራችሁን ሁኑ፣ ደግሞ ያለውን ነገር እዛ እናሳያችኋለን። ወደ ሱቅ።
ትታኝ ሄደችው።
ይኸውልሽ የሴቷ ቤት ይሄ ነው፣ የሰርጉ ቤት ማለት ነው። ግን ያው እዚህ አይደገስም፣ ዞሮ ሳላ ነው የሚደገሰው። ግን እነሱ እንደዚህ አይደል እንትን የሚሉት፣ ቤቱን ለየት በለየት የሚያደርጉት። Wow፣ በጣም ነው የሚያምረው። Wow wow wow! አያምርም? ሙሉ እንዳያሰሩ ወንድየው እኮ ነው የሚያሰራው ይሄንን። አዎ፣ ሴትዬ እየነገረችኝ ነበረ። እሱ ነው አሉ የሚያሰራው ይሄንን።
የት ነው የምንሄደው?
ትናንትና ቪዲዮ እያደረግን ነበር ለካ።
አዎ፣ የት ነው የምንሄደው አንቺ?
አሁን ትናንትና ማታ ልብስ ግዙ ለሰርግ ብላ ከወጣን በኋላ እንደገና የደወለች ያላከችብኝ ቦታ የለም። ገነት እዚህ ቁጭ ብላ አብራ ስዞር ስዞር
እኔ ራሱ ያዞረኛል እኮ ማታ ቁጭ ብዬ ቁጭ ብዬ።
አሁን እንደገና
ትዕግስቷን ይስጣት ፎዚ እያልኩት።
ጠዋት እየሄድን ነው ለሰርግ ልብስ ልንገዛ እላችኋለሁ ተመልካቾቼ። እስኪ ካገኘን እንሞክራለን።
እንሞክራለን። ለማንኛውም
አዎ።
ዛሬ ስለሆነ ሰርጉ ነው።
ዛሬ ማታ ነው ሰርጉ።
አዎ፣ ለዛ ነው በጠዋት የተነሳን እንጂ ስራ ነበርና።
ሸክል አለ እንጂ ወደ ቤት ስትመለሽ ደግሞ ስራ ይጠብቅሻል።
እኮ እሱን እያሰብኩ ነበር እኔ።
እሱን እያሰብን ማለት ነው።
እና በተረፈ ፈጣሪ ይርዳን እንላለን።
አዎ፣ ደህና ነገር።
ኑ ሱቅ እንሄዳለን። እናንተ
እናስጎበኛችኋለን። ራስል ካይማ ነው ያለ ነው። By the way ራስል ካይማ ብዙ የሚያምር ነገር የለም። በጣም ከባድ ነው ደህና ነገር ልብስ ማግኘት። እና እስኪ እዚህ ደግሞ ሄደን እናያለን። እነሱ አረቦቹ የሚገዙበት ማለት ነው።
ዛሬ ዋና ቤት ቦታ ነው የምንሄደው።
ይህ እዚህ ጋር ከይመዝማ ነው። ደረስን። ገና ሲከፍቱ ነው እኛ የምንደርሰው። አንተ ወደዛ። የመጀመሪያ ሰው እኛ ነን በእርግጠኝነት ማለት ነው። በጠዋት ገነት ቁጭ አልን። ያው ከሰው በፊት መተን ማለት ነው። ግን ይገቡ ነበር በዚህ ሰዓት ብዙ ጊዜ። ገና 9 ሰዓት ከስንት ነው? 9 ሰዓት ተኩል አልፈው እኮ ግን ገና እየገቡ ነው። ከይመዝማን ይባላል ቦታው። ቆይ ላሳያችሁ። ራስል ከይማ ከይመዝማን ይባላል። በጣም የሚያማምሩ ልብሶች ናቸው። የሚያማምሩ ልብሶች አሉና እስኪ አብረን እናያለን። ትንሽ ቆይተን ሲገቡ እንገባለን። የሆነች ኢትዮጵያዊ ደንበኛ አለችን እዚህ ውስጥ። አንድ ጊዜ ያች ፊስታን የገዛናት የለም፣ እሷ ጋር እንሄዳለን፣ እንገባለን። መኪና ውስጥ ቁጭ ብለን አሁን እየጠበቅን ነው። እሺ ተመልካቾቼ፣ እንግዲህ አሁን ውስጥ ገብተናል። እኛ የምንገዛት ልጅ አለች፣ ሀበሻ ልጅ ናት እና የራሳችን ልጅ ናት።
ከዚህ በፊት ቆንጆ ቆንጆ ቀሚሶችን ገዝተናታል እና ውስጥ ድምጽ ስላለ ነው ድምጹን ያጠፋሁት። ስናወራ የነበረውን ሌላ ድምጽ ስለገባብኝ ነውና እንግዲህ እንደምታዩት የራት ልብሶች ምናምን አላት፣ ለሰርግ የሚሆኑ ምናምን ቆንጆ ቆንጆ ልብሶችን ትሸጣለች እና የእሷን ብቻ ነው እኔ የቀረጽኩት፣ የእሷን ሱቅ ማለት ነው። ውስጥ እንደ እንትን ነው በቃ እንደ ምን ልበላችሁ፣ እንደ ምን አይነት ነው፣ ገበያ ነው የሚባለው ምንድን ነው? ሁሉም የራሱ የራሱን ነገር ይዞ የሚሸጥበት አይነት ቦታ ማለት ነው። እና ያው እንደዚህ ማለት ነው። ውስጡ እንደዚህ ነው። ሁሉም የራሱ የራሱ ተከፋፍሎ፣ ቤቱ ትልቅ ሆኖ ተከፋፍሎ ነው የሚሰሩበት። ችናት ልጅቷና ደንበኛችን ናት። ቆንጆ ቆንጆ ቀሚሶችን ከዚህ በፊት ገዝተናታልና እያስመረጠችን ነው አሁን። እና እኛ ያችን የሆነ ነጯን ሳይሆን ከሰማያዊው አጠገብ ያለችውን ሆኖ በሌላ color አሳይን ብለናት ነው። በጣም ታምራለች እንደዚህ ተሰቅላ ስናያት ማለት ነው። ዳንቴል ነገር ናት ልብሷና እሱን እያሳየችን ነው እና እያስመረጠችን ነው ማለት ነው። እዚሁ ገኒ ለክታ ምናምን ነው፣ በእሷ ልክ ነው እኔ የምገዛው፣ እኩል ስለሆነ ማለት ነው፣ ሳይዛችን እኩል ስለሆነ። እና እንግዲህ ይችን ነበር እኛ መጀመሪያ ያሰብነው ማለት ነው፣ የመረጥነው ዳንቴል ነገር ናት። ቀሚስ ቆንጆ ቀሚስ ነው። በጣም ያምራል። እንደዚህ ስታዩት በቃ የሆነ የለም አይን አዋጅ ነው የሚሆነው። የትኛውን ልውሰድ ምናምን በቃ ያው ግን አንድ ነው የምንገዛው ዞሮ ዞሮ እና ከዛ ቀየር ነው ማለት ነው። ያንኛው ትንሽ ስትለብሰው የሆነ ውበቱ አልታየኝም እና እንችን አደረግን ማለት ነው። እንደዚህ በቃ ሰውነት ስትር አድርጎ እንትን የሚል ማለት ነው። በጣም የሚያምረው እንግዲህ ገኒ ላይ እንደምታዩት እሷ ናት የምትሞክርልኝ። በቃ ከዛ በእሷ size እኔ የምገዛለሁ ማለት ነው። እና free size ነው በቃ ምንም እንትን አይልም። በጣም የሚያምረው ለኢትዮጵያም የሚሆን ማለት ነው። በጣም ነው ደስ የሚለው። ሁሉንም ስታዩት በቃ ሁሉም ያምራል። ሁሉም ሰብስቦ የሚሄድ ነበር ገንዘብ ቢኖርና እዛ እኔ ነኝ ወፍራም እሷ ናት ወፍራም እየተባባልን ነው። እጄ ላይ ነው ውፍረቴ ምናምን እየተባባልን ስጋ በጣም አስቸገረ ተመልካቾቼ። መቼም ያው ሀገራችን ስንሄድ ያው እንግዲህ ምን በልተን እንወፍራለን እያለን ነው እንጂ በእርግጥ በምግብ አይመስለኝም፣ ውፍረት በምግብ ብቻ የሚመጣ አይመስለኝም። እና እንደዚህ ነው እላችኋለሁ። በቃ የግል ወሬያችንን ማውራት ጀመርን እንግዲህ። ከዛ በቃ በዚህ ልብስ ተስማማን ማለት ነው። እና ዋጋውም ደግሞ በጣም አሪፍ ነው። እንደዚህ በጣም ውድ የሚባል ምናምን አይደለም፣ እንደ ልብሱ እንትን ማለት ነው። እኔ እንጃ እንግዲህ ሌላ ቦታ ስለማናቅ ሊሆን ይችላል። ለእኛ ግን በጣም አሪፍ ነው። እኔ ይሄንን ነው በጣም የወደድኩት ማለት ነው። ሁሉም ያምራል። ገነት ቦርሳዋን ረስታ ወጣች። አይ ነይ ውጪ። የምትፈልጊውን አግኝተሻል? እሺ ገዝተናል። ቻው ቻው። እሺ እሺ እናት፣ የሚያምር ልብስ ገዝተናል። 280 ይሄ ቪዲዮ ልናደርግ ስንፈልግ አረቦቹ መተው ግብት መተው ግብት ይላሉ። በቃ ወደ ቤታችን እየተመለሰ።